أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. أيها الإخوة والأخوات، الجنة ونعيمها ብለን ጀምረን አምስት ምዕራፍ አልፈዋል። ይህ ስድስተኛ ምዕራፍ ነው ወንድሞች፣ እና እስቲ እንቀጥል። በጀና አንድ ለየት ያለ ኒዕማ አለ። ኒዕማ ብለን የማንጠቅሰው በአዱንያ፣ በዛ ግን ኒዕማ ሆኖ የሚቀርብ፣ በዚህ አዱንያ ዒባዳ የተባለው በዛ ግን እንደ ኒዕማ ሆኖ የሚቀርብ አንድ ለየት ያለ ኒዕማ አለ። እሱ ምንድነው? ሁወ ተስቢሕ። እንዴ በአኼራ ዒባዳ የለም አልተባለም እንዴ? አው የለም የለም። ላኪን ይህ እውነቴ ነው። በጀና ጣፋጭ ነገር አለ ከሚባሉ በከፍተኛ ደረጃ ከሚታዩ አንዱ ተስቢሕ ነው። እንዴት? يقول العلماء يسبحون الله، بل هذا جاء عن النبي صلى الله عليه وسلم، يسبحون الله بكرة وعشية። ሌትና ቀን 24 ሰዓት ምላስህ ያኒ ተስቢሕ ያደርጋል። ዩልሀሙነ ተስቢሕ። አንተ አውቀህ አይደለም ሱብሓነላህ ሱብሓነላህ የምትለው አይደለም። ራሱ ምላስህ፣ ጭንቅላትህ፣ ሰውነትህ ያኒ በርመጃ ተደርገዋል፣ programmed ሆነዋል በዚህ እና ምላስህ يسبح الله። قال ابن تيمية إن هذا التسبيح፣ ይህ ተስቢሕ በጀና والتكبير والتحميد لون من ألوان النعيم እና ደስታ የሚሰጥህ ኒዕማ፣ ለዛ፣ ጣዕም የሚሰጥህ ተስቢሕና ተህሊል ነው። يقول من ألوان النعيم الذي يتمتع به أهل الجنة። አላህ ስብሓነሁ ወተዓላ እኮ ደስታ ያለው ነገር ሲሰጥህ እንደፈለገ ነው የሚሰጥህ አይደለም? ምግብ ይጥማል፣ ሴት ትጥማለች፣ ገንዘብ ይጥማል፣ ሁሉ ነገር ጣዕም አለው። ከዛ የበለጠ ጣዕም ግን እዛ የማያደክም ሆነ ብለህ አንተ የምታደርገው ሳይሆን ራሱ ምላስህና ጭንቅላጥህ በሙሉ programmed የሆነው ተስቢሕ አለ። يقول هذا التسبيح والتكبير لون من ألوان النعيم الذي يتمتع به أهل الجنة وليس هذا من عمل التكليف። ይህን አርግ ተብሎ ትእዛዝ አይደለም። بل تتنعم به النفس፣ ሰውነትህ ለዛ ጣዕም ያገኝለታል። ደሞ ዩልሃሙን ታውቃላችሁ፣ ዩልሃሙን ያኒ አንተ አስበህ አይደለም ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ የምትለው፣ እንደዚህ unconsciously በቃ ሰውነት ራሱ እንደዚህ ያደርጋል። ያኒ ከዛ ከምግቡ የሚጥም፣ ከሴቱ የሚጥም፣ ከሁሉ የሚጥም ነገር ያኒ ምላስህ ጭንቅላትህ ሁሉ ተስቢሕ ስታደርግ ነው አሉ። ጠይብ፣ ከዛ ቀጥሎ ምን አለ? ዳዕዋሁም ፊሃ፣ በጀና አሉባልታ ነበረ ተባለ፣ እንደዚህ ነው እንደዛ አይደለም፣ እንደዚህ ጭቅጭቅ ያለው ንግግር የለም። በጀና ያለው አንድ አይነት ቃል ነው አሉ። የቁሉ ስብሓነ ወተዓላ ዳዕዋሁም ፊሃ ሱብሓነከ አላሁመ ወተሕየቱሁም ፊሃ ሰላም። ሰላም ብቻ ነው። ሱብሓነላህ ወልሐምዱሊላህ፣ ሰላሙ ዓለይኩም፣ ሰላም ቆየህ፣ ሰላም ነህ፣ ሰላም ይሁን፣ ሰላም ብቻ ነው። دعواهم فيها سبحانك اللهم وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين። የሁሉ ጸጋና ሲሳይ የሁሉ ኒዕማ ሲያዩ ደግሞ መጨረሻ ቃላቸው አልሐምዱሊላህ ረብል ዓለሚን ይላሉ ማለት ነው። ጠይብ፣ እዚህ ላይ አንድ ነገር የረሳሁት ነገር ቢኖር ሚስቶቻችን፣ እህቶቻችን፣ እናቶቻችን በአዱንያ ያሉ ታውቃላችሁ፣ በአኼራ ሁም ሰየኩኑን አጅመል ሚን ሑር ልዔን። ከዛ ሑረተ ልዔን የተባለችው እጇ እንኳን በዚህ አዱንያ ብታወጣ የፀሐይ መብራት የሚያጠፋ እና ሸቶዋ ብቻ የዓለምን ሸቶ የሚቀይር ያኒ ተአምር የሆነችው ሴት ሑረተ ልዔን የምትባለው ከሷ ይበልጣሉ። ሚስቶቻችን፣ እህቶቻችን፣ እናቶቻችን በሙሉ ጀና የገቡ ሴቶች የአዱንያ ሴቶች ከሑረተ ልዔን ይበልጣሉ። በል ምን አሉ? نساء الدنيا المؤمنات اللاتي يدخلهن الله الجنة برحمته وهؤلاء من ملكات الجنة። የሑረተል ዐይን ንግስት ነው የምትሆነው ሚስትህ፣ እህትህ፣ እናትህ ጀና ከገባች የሑረተል ዐይን ይህ በጣም ያደንቁ ፍጥረቶች የነሱ ምን ይሆናሉ? መሊካ ንግስት። እነዚህ ሑረተል ዐይን በሙሉ ይኸድማቸዋል። ሚስትህን፣ እህትን፣ እናትህ እዛ ከገባች የነሱ ኻዲሞች ሑረተል ዐይን ናቸው። ሱብሓነላህ። ሴቶች ደስ ይበላችሁ ወላሂ። እኛ አሁን ሑረተል ዐይን አለ፣ ብዙ ሑረተል ዐይን ታገባለህ ምናምን ስንል እነዚህ በል አንድ ነገር አለ ዑለማ የጠቀሱት ወንድሞች፣ እዚህ አዱንያ ሚስትህ ሌላ ሚስት ካገባህባት ትቆጣለች፣ እናደዳለች፣ ታኮርፋለች፣ ታዝናለች አይደለም? ላ፣ በአኼራ عكس ነው። በአኼራ ብዙ ሴቶች ከሌሉህ ደስ አይላትም። ምክንያቱም ብዙ ኻዲሞች ሊኖሩዋት ነው። ብዙ ሚስቶች ሲኖርህ በጣም ትደሰታለች። ቅናት የለም ብለናል። ምክንያቱም ገና ወደ ጀና ሲገቡ ሰዎቹ ሙእሚኖቹ ሙእሚናት እነዚህ በሙሉ ከአንድ ውሃ አለ አይደለም፣ ከዛ ይጠጡና በሆዳቸው በቀልባቸው ያለ በሙሉ የሕቅድና የሕስድና የቂም በቀል የመኩረፍ ምናምን ይጠፋል ብለናል። በጀና ውስጥ ደስታ ብቻ ነው ያለው። ስለዚህ አንተ ለምሳሌ 100 ሚስት አለህ ከሑረተል ዐይን አይደለም፣ እና ብዙ እንዲሆንልህ ሚስትህ ትፈልጋለች። ያኒ ልባችን እኮ በአላህ እጅ እኮ ነው። የልባችን remote control በአላህ እጅ ነው ያለው። ስለዚህ እንደፈለገው ነው የሚያደርገው፣ እንደፈለገው። ለምን ይቆጣሉ? እዚህ አዱንያ ስታገባ ይቆጣሉ። ለምንድን ነው እንደዚህ ያደረገው? አላህ Subhanahu Wa Ta'ala ቅናት የሚባል ፈጠረ። እዛ ቅናት የለም። بالعكس ብዙ ሴቶች እንዲኖሩህ ደስ ይልሃል ሚስትህ ማለት ነው። وهؤلاء هن ملكات الجنة وهن أشرف وأفضل وأكمل وأجمل من حورة العين። الله أكبر። እነዚህ ሴቶች ሚስቶቻችንና እህቶቻችን ከሑረተል ዐይን በሚሊዮን በቢሊዮን ጊዜ የሚበልጡና ውበታቸው ከፍ ያለ ነገር ይሆናሉ። ብቻ ጀና ብቻ ትግባ፣ ጀና ብቻ ትግባ እንጂ ሌላ አትጠይቅ ወንድሞች። ይህ አንድ ነው። በመጨረሻ ወንድሞች፣ በመጨረሻ የሁሉ ንዕማ ካየን በኋላ ያኒ እንከን የሚባል የሌለው፣ ሐዘን የሚባል የሌለው፣ መቆጣት ማክሮፍ የሌለው፣ ሰላም በሰላም ሁሉ ነገር ያኒ እየሰጠን አላህ Subhanahu Wa Ta'ala በመጨረሻ ሙእሚኖቹ ቦታቸው ሲይዙ ኒዕማቸው ሲጀምሩ ሞት ይመጣል አሉ። ወየጉድ! ሞት ደግሞ አሁን ምን አመጣው? አንድ ጊዜ ሞተናል። አው ሞት ይመጣል። ሞት ልክ እንደ በግ አድርጎ ያመጣዋል አላህ Subhanahu Wa Ta'ala። አሁን በጀሃነምና በጀና መካከል አንድ መላኢካ ይዞት ይመጣል። ከዛ ምን ይላል? ያ አህለል ጀና ነዓም፣ ይህን ታውቃላችሁ? አው። ማን ነው ይህ? ሞት ነው። ያ አህለ ናር ነዓም፣ ይህን ታውቃላችሁ? አው። ማን ነው ይህ? ሞት ነው። ምክንያቱም ሁላችን በሞት ስላለፍን እናውቀዋለን። አላህ ግን በበግ ቅርጽ በግ አድርጎ ነው ያመጣው። በሉ ይላል። አሁን ያኔ በጉ ሊታረድ ነው ማለት ካሁን በኋላ ሞት የለም ተብሎ በጉ ይታረዳል። አህለል ጀና በጣም ደስ ይላቸዋል። አህለ ናር በጣም ያዝናሉ። ምክንያቱም ሞት የሚባል የለም። ተማም። እሺ፣ ሞት የለም የለም፣ እንቅልፍ የለም የለም። ምንድነው ያለው? ደስታ ብቻ ነው ያለው። ሞት ይታረዳል። ካሁን በኋላ ኹሉዱን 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 ይላል አላህ Subhanahu Wa Ta'ala። ካሁን በኋላ ትኖራላችሁ መጨረሻ የሌለው እድሜ ነው። ለዚህ ነው ወንድሞች፣ ለዚህ ነው በጣም እንትን ያለው ያኒ አቡ ሐሚድ አልገዛሊ አንድ ሰው መጣና፣ አልኢማም አቡ ሐሚድ አልገዛሊ ዓሊም ከቢር፣ አንድ ሰው መጣና ምከረኝ አለው። ስማ አለው፣ ልምከርህ? አው። اعمل للدنيا بقدر إقامتك فيها። ለአዱንያ ስራ ግን በአዱንያ የምትኖሩበትን ጊዜ ለሱ ያህል ስራ ብቻ። ምክንያቱም ልትሄድ ነው። 70 ዓመት፣ 80፣ 90፣ 100 ዓመት ልትሄድ ነው። ስለዚህ ኢቃማ ነው የሚባለው። بقدر إقامتك في الدنيا ስራ አለው። ስንት ነው የምትኖረው? አላሁ አዕለም። ግን ነዋሪ አይደለህም፣ ልትሄድ ነውና በዛ በምትኖርበት ልክ ስራ ለአዱንያ አለ። واعمل للآخرة፣ ለአኼራስ اعمل للآخرة بقدر بقائك، بقائك مش إقامتك። ኢቃማ የለም በአዱንያ፣ በአኺራ በቃ ነው ያለው፣ ነዋሪ ነህ። የአኺራ ጉዳይ ወንድሞች መጀመሪያ ያለው እሱ ሞት ነው፣ መጨረሻ ግን የለውም። አሁን አንዳንድ ጊዜ ጀሃነም ገብቶ 10 ቢሊዮን ዓመት ተቀጥቶ ይወጣል ስል ይገርማችኋል ተማሪዎች፣ እንዴት 10 ቢሊዮን ምናምን? ጠይብ መጨረሻ የለውም። መጨረሻ ያለው ነው የምትቆጥረው እንጂ መጨረሻ የሌለው ጊዜ ስንት ልበል ትሪሊየን አንሰዋል። እና በጣም እውነቴ ነው፣ በጣም አሰቃይ ነገር ነው። እና በዚህ 70 ዓመት 60 ዓመት ያደረግከው ስራ በአኺራ የምትፈረድበት ነገር ነው እንላለን። ኢዘን ሞት እንደ በግ ሆኖ መጥቶ ይታረዳል። በዚህ ነገሩ ያልቃል። እሺ ጠይብ፣ አሁን በሌላ ላስገባችሁ። ምንድነው አልጀነቱ ፊል ቁርአን፣ ቁርአን ለጀነት እንዴት ገለጻት ብለን እስኪ በቁርአን ብቻ እንነጋገር። አሁን ምንም ነገር አናስገባ። ቁርአን ምን ይላል ስለ ጀነት? ወንድሞች ወላሂ በመቶ የሚቆጠሩ አያት ነው ያሉ። በመቶ በመቶ የሚቆጠሩ በሺህ የሚቆጠሩ አያት በቁርአን አሉ። ስለ ጀናና ስለ ጀሃነም ይናገራል። ከነዚህ አንድ አራት አምስት ብቻ አምጥቼ ላስደስታችሁ ወንድሞች። መጀመሪያ አያ في سورة الطور፣ سورة الطور يقول سبحانه وتعالى إن المتقين في جنات النعيم። እነዚህ ተቂ ተቂ የሆኑ ቦታቸው ጀና ነው ይላል። فاكهين بها بما آتاهم ربهم። በጣም فاكهين ማለት ደስታ የዘነጡ እንትን የፈነጠዙ ነው። በጣም በጣም እየተደሰቱ ናቸው። فاكهين بما آتاهم ربهم። طيب በጀና ብቻ ነው የሰጣቸው፣ ሌላ ንዕማ የለም አለ እንጂ። ووقاهم ربهم عذاب الجحيم። መጀመሪያ ከጀሃነም አረቃቸው። ይህ ትልቁ ራሱ የራሱ ፋይል ያለው ትልቅ ኒዕማ ነው። ከጀሃነም አራቃቸው። ከዛስ ከጀሃነም አርቆ እኮ በረሃ ሊጥላቸው ይችላል። ላ ጀነት ውስጥ አስገባቸው ይላል። ከዛ ጀና ሲገቡ አህለል ጀና ተመልከቱ፣ አላህ ነው ራሱ የሚናገረው፣ የሰው ቅንብብር አይደለም ይህ ነገር። የቁል ስብሓነ ወተዓላ ኩሉ ወሽረቡ፣ አንድ እንግዶች ሲመጡ ብሉ ጠጡ፣ እባካችሁ ብሉ፣ ርዝቅ ብዙ አለ፣ ወደ ኋላ አትበሉ፣ ብሉ ጠጡ፣ ሀኒአን ደስ እያላችሁ ብሉ ጠጡ ይላል። ኩሉ ወሽረቡ ሀኒአን ቢማ ኩንቱም ተዕመሉን፣ በሰራችሁ ስራ አሁን ጀዛችሁን እየተከፈላችሁ ነውና ብሉ ጠጡ ይላሉ። ማን ነው እንደዚህ የሚለው? እነዚህ መላኢካዎች እየመጡ እንደዚህ ይሉሃል። ከዛ በኋላ እንግዲህ አላህ ስብሐነ ወተዓላ ራሱ የጀነት አቋም እንዴት አድርገህ እዛ እንደምትቆም፣ እንዴት አድርገህ እንደምትቀመጥ፣ ምን እንደምትበላ አላህ ይገልጻል። የቁል ስብሐነ ወተዓላ ፊ ነፍስ አልአያ። በነገራችን ላይ ይህ ሱረት ጡር 17ኛው አያ ብሎ ይጀምራል፣ ይቀጥላል። አሁን የቁል ሙተኪኢነ ዐላ ሱሩር፣ አልጋዎች በቃ አልጋ ውራሽ ነው የምትሉት አልጋ በጣም በወርቅና በአልማዝ የተሰራው አልጋ የተነጠፈ፣ እዛ ያንተ አልጋ ትስባለህ፣ የኔ አልጋ ይስባለሁ፣ ያም ደግሞ ጓደኞች የነበርን በየአልጋችን ተቀምጠን ደግሞ ሙተኪኢን ማለት እንደዚህ ቁጭ አትልም፣ ላ በጎንህ ነው። እንደዚህ በቃ አንድ የኩራት አለ አይደለም። ለምሳሌ አንተ በጎንህ እንደዚህ በእጅህ በክንድህ ላይ ተተክተህ ስትበላ ስትጠጣ የኩራት እንትን ነው፣ የመዝናኛ እንትን ነው። ሙተኪኢን ዐላ ሱሩሪን መስፉፋ። እሽ አን መስፉፋ? የኔ አልጋ የሱ አልጋ የሱ አልጋ የሱ አልጋ በሙሉ አምጥተው እዛ እኛ እዛ ቁጭ እንላለን። ጠይብ ወዘወጅናሁም ቢሑሪን ዒን። ጠይብ ያ ረቢ አልጋ አለሚስት ምን ያደርጋል? አልጋ ሰጠኸኝ፣ ክፍል ሰጠኸኝ፣ ሁሉ ነገር ሰጠኸኝ። አልጋው አለሚስትና አለሴት ምን አደርጋታለሁ? ቃለ ስብሓነ ወተዓላ ወዘወጅናሁ። ሹፉ ሙተኪኢን ዐላ ሱሩር፣ በአልጋ ላይ ተቀምጦ አልጋ ብቻ ዋጋ ስለሌለው ወዘወጅናሁም ቢሑሪን ዒን፣ ለእያንዳንዱ ሚስት 100 ሚስት 50 ሚስት እናመጣለታለን። ከዛ በኋላ ያ ረቢ እኔ ልጆቼ ለማየት እፈልጋለሁ። በጣም የምወደው ልጅ ነበረኝ፣ በጣም የምወዳት ልጅ ነበረችኝ። የት አሉ ልጆቼ? የቁል ስብሓነ ወተዓላ ወለዚነ አመኑ ወተበዐትሁም ዙርየትሁም ብሸርጥ ልጆችህ ሙእሚኖችና ጀና የሚገቡ ሰዎች መሆን አለባቸው እንጂ አንድ መልዑን የሆነ ካፍር የሆነው ልጅ ካለ አንተና እሱ አትገናኙም።
ግን ምን ይላል? ወለዚነ አመኑ፣ አንተ ሙእሚን መሆን አለብህ። ወተበዐትሁም ዙርየትሁም ቢኢማን፣ ያንተ ልጆች ደግሞ ሙእሚኖች ሆነው ጀና ከገቡ አልሐቅና ቢሂም ዙርየተሁም፣ አንተ ባለህበት ያንተ ልጆች ለዚያራ ብሎ ይመጣሉ፣ ካንተ ጋር ይኖራሉ። ወማ አለትናሁም ሚን ዐመሊሂም ሚን ሸይ፣ ያዕኒ አንተ የምትከፍለው ነገር የለም፣ ካንተ አጅር፣ ካንተ ምንዳ፣ ካንተ ተዋብ ምንም ሳይቀነስ፣ ካንተ ደረጃ ምንም ሳይቀነስ ልጆችህ ይመጣሉ ይላል። ሱብሓነላህ አልዓዚም። አልሐቅና ቢሂም ዙርየተሁም ወማ አለትናሁም ሚን ዐመሊሂም፣ ያዕኒ ካንተ አጅር ሳይቀነስ ሚን ሸይእን ኩሉ ምርኢን ቢማ ከሰበ ረሂን፣ እያንዳንዱ ሰው በሰራው ነው የሚሄደው፣ በሰራው በስራህ ነው እዚህ የምትገባው። ከዛ ቀጥሎ አላህ ምን ይላል? ጠይብ ያ ረቢ ሚስት አገኘሁ፣ አልጋ አገኘሁ፣ ልጆችም አገኘሁ። ጠይብ ምን ትፈልጋለህ? በየአይነቱ ምግብ እፈልጋለሁ፣ በየአይነቱ ፍራፍሬ። የቁል ስብሓነ ወተዓላ ወአምደድናሁም ቢፋኪሀቲን ወለሕሚን ሚማ የሽተሁን፣ በየአይነቱ ጥብስ ስጋ፣ በየአይነቱ ፍራፍሬ፣ የወፍ ከፈለክ፣ የበሬ ከፈለክ፣ የፍየል ከፈለክ፣ የፈለከውን ጥብስ ስጋና በየአይነቱ ይመጣል። እንደገና ፍራፍሬ ጭማቂ ከፈለክ፣ በጥሬው ከፈለክ ይመጣል። ከዛ በኋላ የአህል ጀና እንደዚህ ቁጭ ብለው ጠጡ፣ በሉ፣ ተጫወቱ፣ ተዝናኑ። መጠጥ ይመጣል። እንግዲህ በአዱንያ እምቢ ያልነው መጠጥ ኸምር ይመጣል። ምን ልናደርገው ነው? አረ ልትጠጣ ነው፣ ግን አያሰክርም፣ ለጣዕም ብቻ ነው። የቁል ስብሓነ ወተዓላ የተናዘዑነ ፊሃ ከእሰን ላ ለግውን ፊሃ ወላ ተእሲም። በአዱንያ አምስት ሰዎች ጓደኛሞች ቁጭ ብሎ አንዳንድ ብርጭቆ መጠጥ ይይዛሉ። ከዛ ምንድነው የሚሉት? ብርጭቆና ብርጭቆ እያጋጩ አንድ ነገር የሚባል አለ። ምን ምን እያሉ ያጋጫሉ አይደለም? ልክ እንደዚህ በጀና የተናዘዑነ ፊሃ ከእሰን፣ ያንተ ብርጭቆ ትወስዳለህ፣ እኔ ብርጭቆ ወስዳለሁ። ከዛ በኋላ እናጋጨዋለን። እንደዚህ ምንድነው የሚባለው? ሃፒ ምናምን የሚሉት ቃል አለ። እና እዚህ አዱንያ የተውከው ነገር እዛ ቁጭ ብሎ ያገኝሃል። የተናዘዑነ ፊሃ ከእሰን ላ ለግውን፣ የጠጣኸው ብትጠጣ አትሰክርም፣ የማይባል ነገር አትልም። ጠይብ ምንድነው መጠጡ? ለደስታ ብቻ ነው። ላ ለግው ፊሃ ወላ ተእሲም። ከዛ ቀጥሎስ ያ ረቢ ሁሉ ሰጠህን፣ ጠይብ ምን ቀረ አሁንስ? ነቁል ያ ረቢ ያኒ ህፃናት ወዳለሁ፣ ህፃናት መጥተው ሊያጫውቱኝ ሊኸድሙኝ፣ ያኒ በወርቅና በአልማዝ የተሰሩ ወርቅና አልማዝ የመሰሉ ልጆች መጥተው ቢያጫውቱኝ፣ ምክንያቱም ልጆች ነበሩኝ በአዱንያ፣ ልጆች ወድ ነበር በጣም ላቅፋቸው ላስማቸው ሊያጫውቱኝ። የቁል ስብሓነ ወተዓላ ወየጡፉ ዐለይሂም ግልማኑን ለሁም ከአነሁም ሉእሉኡን መክኑን። እነዚህ ህፃኖች አሉ አንድ አልማዝ በጣውላ ካደረካት ሙምኪን በ100 ዓመት ጊዜ ሙምኪን ትንሽ ይቀየር ይሆናል። ላ የጀና አልማዝ መክኑን፣ እሽ ማዕና መክኑን? ድብቅ ነው፣ ተደብቆ ንፋስ ያልመታው አልማዝ ይመስላሉ። እነዚህ ምንድነው? ወየጡፉ ዐለይሂም ግልማን፣ ግልማን ህፃኖች ማለት ነው፣ ወይም ኻዲሞች ማለት ነው። ለሁም ከአነሁም ሉእሉኡን መክኑን፣ አንድ አልማዝ በአንድ ሳጥን ተደብቆ እዛ ታሽጎ የቆየው ስታወጣው ልክ እንደ ጨረቃ እንደ ፀሐይ የሚያበራ እንደዚህ ነው የሚመስሉ። ጠይብ ከዛ በኋላስ አሁን በሙሉ ኒዕማ ሞልተዋል። ጓደኞቼ ከኔ ጋር አሉ፣ የምወዳቸው በዱንያ አብረን የምንሰግድ የነበርነው፣ አብረን ችግሩና ጭንቀቱ የምንካፈል የነበርነው ወዳጆቼ በሙሉ ይመጡና እያንዳንዱ በአልጋ በወንበር ቁጭ ብሎ ወአቅበለ ባዕዱሁም ዐላ ባዕድን የተሳአሉን፣ ቁጭ ብሎ መጠጥ እየጠጡ እየበሉ እየጠጡ፣ ወንድሜ መሐመድ ነዓም ታውቃለህ፣ አንድ ቀን በዋሽንግተን ዲሲ ሆነን ሲስቁብን በጣም ሲያሾፉብን፣ እኛ ግን አኼራ ነው የምንፈልገው ብለን እምቢ ብለን የአላህን መንገድ ስንይዝ ይታወሳል። አው ያ መልዑን ሚስተር ጆን ነው የሚባለው። አው እሱ መጥቶ ካካ ብሎ ሲስቅብን፣ አው ያ ጊዜ እኮ ነው ሰብር ስላደረግን አሁን የምናገኘው ጸጋና ሲሳይ በዛ እኮ ነው ይላሉ።
አው ይስቃሉ፣ ካካካካ ብሎ ይስቃሉ። ደግሞ አንተ ታውቃለህ፣ አንድ ቀን እንደዚህ የዱንያ እያስታወሱ ይበላሉ። ወአቅበለ ባዕዱሁም ዐላ ባዕድን የተሳአሉን፣ የተሳአሉን ያኒ ቃል በቃል ይጠያይቃሉ። ታውቃለህ ወይ አንድ ጊዜ እንደዚህ እንደዚህ? አው ቃሉ ኢና ኩና ቀብሉ ፊ አህሊና ሙሽፊቂን፣ ራሳችንና ለቤተሰቦቻችን የምንፈራ የነበር ነው። ፈመነ አላሁ ዐለይና ወወቃና ዐዛበ ሰሙም። እንግዲህ የውልህ ከጀሃነም አርቆ ጀና አስገብቶ ውጤቱን እያየን ነው ተብለው ይስቃሉ፣ ይጫወታሉ፣ የድሮ ያስታውሳሉ ማለት ነው። ፈመነ አላሁ ዐለይና ወወቃና ዐዛበ ሰሙም ኢና ኩና ሚን ቀብሉ ነድዑሁ ኢነሁ ሁወ አልበሩ ረሒም ሲል መጨረሻ ምን አለ? ይህ ሁሉ ያልኩህ ያ ሙሐመድ ስለ ጀና በሙሉ የገለጽኩልህ ፈዘኪር ፈማ አንተ ቢኒዕመቲ ረቢከ ቢካሂን ወላ መጅኑን። አንተ መጅኑን፣ አንተ እብድ፣ አንተ ጠንቋይ ቢሉህ ያኒ ዘወር ብለህ አትስማው ይህ ነገር። አንተ ብቻ ለባለደረቦችህና ለኡመት ሙሐመድ ዘክር፣ ይህን ነገር ግለጽ አለ። ይህን አሁን የተባለው በሙሉ ግለጽላቸው። አላህ የወፈቀው ለሱ ሊሰራ ነው። አላህ ያልወፈቀው ደግሞ ያኒ እንትን ነው። እና ሰዓቱ ስለደረሰ ወንድሞች በዚህ በሱረት ጡር እዚህ ላስቆም ነኝ ኢንሻአላህ። እና ወደ ሰባተኛው ክፍል እንጓዛለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።